መዝሙር 2 ይሄኛው ከቁጥር 7 በኋላ ከግማሽ በኋላ ያለው ጳውሎስ ሐዋርያት ሥራ ምዕራፍ 13 ላይ አንድ ደስ የሚለው ነገር ይሄ መዝሙር መጽሐፍ ጳውሎስ በሚያነብበትም ጊዜ መዝሙር 2 መዝሙር 2 እንደሆነ ጳውሎስ ሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ይናገራል። ምዕራፍ 13 ቁጥር 32 ጀምሮ እኛም እግዚአብሔር ለአባቶች ቃል የገባውን የምስራች ለእናንተ እንሰብካለን፣ ኢየሱስንም ከሙታን በማስነሳቱ ለእነርሱ የገባውን ቃል ለእኛ ለልጆቻቸው ፈጽሟል። ይኸውም በሁለተኛው መዝሙር እንዲህ ተብሎ ተጽፏል ይላል። እና መዝሙር 2 ላይ ጳውሎስ ሲያነበውም እዚህኛው ክፍል ላይ እንደነበረም ያሳየናል። አንተ ልጄ ነህ እኔ ዛሬ ወለድሁህ በማለት የተናገረውን ማለት ነው። ሌላ ደግሞ የዕብራውያን መልእክት ምዕራፍ 1 ላይም ቁጥር 3 ላይ ይህንኑ ቁጥር 5 ላይ ይህንኑ ጥቅስ ይጠቀመዋል። ጌታ ኢየሱስን እግዚአብሔር ከሁሉ ይልቅ እንዴት ለይቶት እንደሚያየው ምዕራፍ 1 ቁጥር 4 ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል። እግዚአብሔር አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ወይስ ደግሞ እኔ አባትህ እሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ለማን ነው በማለት ይናገራል። ይህንን ክፍል ሁለቱም ጠቅሰዋል። ጥያቄው እንዴት አድርገው ነው የተረጎሙት የሚለው ወሳኝ ጥያቄ ነው። ጳውሎስ እንዴት ነው የተረዳው፣ ደግሞ የዕብራውያን ጸሐፊም እንዴት ነው የተረዳው የሚል ማለት ነው። ይረዳናል ብዬ አስባለሁ። ይሄኛው ማምጣታችን ትእዛዙን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድሁህ በማለት ይናገራል። ትእዛዙ ደግሞ ምን እንደሆነ ከቁጥር 7 ጀምሮ እስከ 9 ድረስ ትእዛዙ የሚያካትታቸውን ንግግሮች የእግዚአብሔርን ንግግሮች ነው የሚያስቀምጠው ዘማሪው። እሱም አይታችሁ ከሆነ እግዚአብሔር አለኝ፣ የእግዚአብሔር ትእዛዝን እናገራለሁ፣ እግዚአብሔር ያዘዘውን። እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድሁህ። አንድ ለምነኝ አሕዛብን ለርስት የምድርንም ዳርቻ ለግዛት እሰጥሃለሁ። ሁለት 9 ላይ ደግሞ ኃይሉን ደግሞ ይናገራል። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ዕቃዎችም ትቀጠቅጣቸዋለህ በማለት የእግዚአብሔር ትእዛዝ ይሄ ነው፣ ይኸው ይህን እነግራችኋለሁ እያለ ነው። እነዚህ quote ውስጥ መግባት ያለባቸው ናቸው፣ በቅን በትምህርተ ጥቅስ ውስጥ ማለት ነው። አንተ ልጄ ነህ ከሚለው እስከ ቁጥር 9 እስከሚዘጋው ድረስ ማለት ነው። እግዚአብሔር ለዚህ ለልጁ የተናገረው ንግግር ነው። እዚህ ላይ ነቢያዊ ነው፣ prophetic የሆነ statement ነው ብዬ አስባለሁ። ምክንያቱም ጳውሎስ ምዕራፍ 13 ላይ ሐዋርያት ሥራ ላይ ነገሩን እንዲያውም እንደ መዝሙር 2 ላይ ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ መዝሙር 16ን ሐዋርያው ጴጥሮስ ይጠቅስና ዳዊት ነፍሴን በሲኦል አትተዋትምና ቅዱስን መበስበስን እንዲያይ አትተወውም የሚለውን ይወስደውና ዳዊት እንደምታውቁት ሞቷል፣ መቃብሩ በመካከላችን ነው በማለት ይናገራል። ከዛ ተነስቶ እንዴት ለኢየሱስ ክርስቶስ እንደሆነ ይናገራል። ጳውሎስ ውስጥ ግን ያንንም ጭንቀት ራሱ አታዩ። ምክንያቱም እግዚአብሔር ለአባቶቻችን በሰጠው ተስፋ ወይም ትንቢት መሰረት ነው የሚለው which is ነቢያዊ የሆነ aspect አለው። ነቢያዊ ማለት ምንም በክርስቶስ ኢየሱስ የሚፈጸም ልክ መዝሙር 118 ላይ እንዳለ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ የሚለውን ነቢያዊ አድርገን እየተፈጸመ አድርገን እንደምናየው ማለት ነው። ማለት ልክ ናቁት፣ ጣሉት፣ እግዚአብሔር ግን ከሙታን አስነስቶት የማዕዘን ራስ አደረገው። የቤተ ክርስቲያን center፣ የታሪክ፣ የምድር በሰማይና በምድር የሁሉ ነገር ማዕከል ነው ኢየሱስን ያደረገው። ልክ እንደዛው እዚህም ላይ ነቢያዊ ነው ስንል like ወደፊት የሚፈጸም እንደሆነ እንድናስብ ያደርጋል። ከዛ ባለፈ ይህኛውን መዝሙር I think ወደዚህኛው አካባቢ ሲመጣ ከዳዊት ጋር ለማገናኘት እየከበደ ነው የሚመጣው። Like ከዳዊት ይወጣል። ተናጋሪው ራሱ እግዚአብሔር ኢየሱስ ክርስቶስ ሆኖ እናየዋለን፣ ወይ ደግሞ ተናጋሪው ራሱ ነው ስለ ራሱ እግዚአብሔር ምን እንደሚናገር የሚናገረው። ትእዛዙን እናገራለሁ፣ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድሁህ ብሎኛል እያለ ነው። እንደ boast እንደ ኩራትም ጭምር እየተናገረ ነው። እግዚአብሔር እንደዚህ ብሎኛል እያለ ከዛ አንጻር ወደ ታች እየሄደ ሲመጣ ዳዊት ጋር ለማገናኘት እየከበደ ነው የሚመጣው። Which is ለምሳሌ ስለዚህ እናንተ ነገስት ቁጥር 9 ላይ አንተም በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ታደቅቃቸዋለህ። ስለዚህ እናንተ ይቅርታ፣ ቁጥር 8 ለምነኝ፣ መንግስታትን ርስት አድርጌ የምድር ዳርቻንም ግዛት እንዲሆን እሰጥሃለሁ ይላል። ዳዊት እስከ ምድር ዳርቻ እንዳልገዛ እናውቃለን። ይህ በጣም ግልጽ ነው። ስለዚህ መዝሙሩ ከዳዊት ይወጣል። I think አንድ መታሰብ ያለበትም ዳዊት ራሱ conscious ነው። አንዳንድ መዝሙሮች ስለ ራሱ እንዳልሆኑ ስለሚመጣ የእግዚአብሔር ልጅ እንደሆነ ያውቃል ብለን እንድናስብ ያደርጋል። ልክ አሁን መዝሙር 22ንም ስንመለከተው ከዳዊት ሕይወት ትንሽ ወጣ ይላል። ማለት አጥንቶች የተቆጠሩ እንደዚህ አይነት moment ኦች የምር አሉ ወይ በዳዊት ሕይወት ውስጥ ብለን እንድናስብ ያደርጋል። እና ዳዊትም በሆነ sense በተወሰነ ረገድ መዝሙሮቹ አንዳንዶቹ ከዳዊት ጋር የግድ መገናኘት እንደሌለባቸው እንድናስብ ያደርጋል ብዬ አስባለሁ። ካልቪን ያንን ታግሏል፣ ግን I think ወደዚህኛው ሲመጣ ትንሽ እየደከመ ነው የሚመጣው ነገሩን ለማሳየት የሚሞክርበት መንገድ። ለምሳሌ David, to take away all pretenses of ignorance from his enemies, assumes the office of preacher in order to publish the decree of God, or at least he protests that he did not come to the throne without a sure and a clear proof of his calling, as if he had said, "I did not without consideration publicly go forward to usurp the kingdom, but I brought with me the command of God, without which I would have acted presumptuously in advancing myself to such an honorable station" ይላል። ዳዊት እዚህ ላይ ለጠላቶቹ የሚናገረው እኔ ራሴ ዝም ብዬ እግዚአብሔር ያላዘዘውን ትእዛዝ ሳልይዝ በራሴ ራሴን አነሳስቼ የንግስናን ዙፋን ለመውሰድ የምጓዝ ሰው አይደለሁም። እኔ እግዚአብሔር የሰጠኝ command አለኝ፣ የእግዚአብሔር ተስፋም አለኝ። ከዚህ ተነስቼ ነው ወደዚህ ዙፋን እየመጣ ያለሁት እንጂ በግምትና በራሴ ተነሳሽነት አይደለም እያለ ነው ይልና ይህንን ደግሞ ከጌታ ኢየሱስ ክርስቶስ ጋር ያገናኘዋል። የጌታ ኢየሱስ ክርስቶስ መንገስ በራሱ ኢየሱስ የወሰደው ሳይሆን እግዚአብሔር ንጉሥ እንደሚያደርገው ደግሞ ለዚህ አገልግሎት እግዚአብሔር እንደጠራው በእግዚአብሔር ጥሪ ላይ በተመሰረተው ነው የመጣው የሚል ማለት ነው። ልክ የዕብራውያን መልእክት ምዕራፍ 5 ላይ ስለ ክህነቱ ሲያወራ ማንም ይህንን ክህነት እግዚአብሔር ሳይጠራው እንደማይወስድ እንደሚናገረው ማለት ነው። ይህ እንዳለ ሆኖ እዚህ ክፍል ላይ የምናየው እግዚአብሔር አባትና ልጅ የሚነጋገሩትን ንግግር ነው። በተለይም ዘላለማዊ ውሳኔውን ደግሞ ከልጁ ጋር የነበራቸው ንግግር በሰው ቋንቋ እየተደረገ ሆኖ የቀረበበት ነው። እዚህ ላይ ጥያቄ ማምጣት ይቻላል። ጥያቄው ምንድን ነው? አባትና ልጅ እንዲህ ንግግር መቼ ነው ያደረጉት የሚል ዘላለማዊ ኪዳን ነው ወይ ብለንም መጠየቅ ይኖርብናል። ቁጥር 6 ላይ እንግዲህ በተቀደሰው ተራራ ላይ ንጉሴን ሾሜያለሁ ወይ ደግሞ አስቀምጠዋለሁ በማለት ይናገራል። ከዛ እዚህ ላይ ደግሞ ንግግሩን ይቀጥለዋል ነው። ይህን እንደዚህ ብሎኛል በማለት እግዚአብሔር የተናገረውን ንግግር ያስቀምጣል። የመጀመሪያው ላይ ራሱ እግዚአብሔር ነው የሚናገረው አባት። እዚህ ላይ ደግሞ እግዚአብሔር እንደዚህ አለኝ ብሎ ደግሞ ልጅ ይናገራል። አንተ ልጄ ነህ ዛሬ ወለዱ ብሎኛል በማለት ማለት ነው። ሌላው ደግሞ ቁጥር 2 ላይ በእግዚአብሔርና በመሲሁ ላይ ሰዎች በከንቱ እንደሚያምፁ ወይም ደግሞ እንደሚያሴሩ ይናገርና ቁጥር 7 ላይ ደግሞ ያ መሲህ ልጅ እንደሆነ ደግሞ ይገልጣል፣ ወይም ደግሞ ልጁ እንደሆነ ያሳያል። እዚህ ላይ ጥያቄ እንግዲህ አንተ ልጄ ነህ ማለት ምን ማለት ነው? ከዛ ደግሞ ዛሬ ወለድህ የሚለው ምን ማለት ነው? መሲህ የተወለደበት ቀን አለ ማለት ነው ወይ? ማለትም ዛሬ የተባለችው ቀን መቼ ናት የሚል ጥያቄ ማለት ነው። መቼ ነው ይሄ ዛሬ ወለዱ ዛሬ የምትሏ ውልደቱ የሆነችበት ቀን የሚል ጥያቄ ማለት ነው። ደግሞስ የተወለደበት ቀን ከሆነ አንተ ልጄ ነህ ማለት ደግሞ ምን ማለት ነው? ዛሬ ወለዱ ማለት ልጄ ነህ በምን አይነት sense ነው? ካልቪን ስለዚህ ክፍል ሲያወራ አንዳንድ ሰዎች ይህንን የዘላለማዊ የሆነ የክርስቶስን ከዘላለም ከአብ መወለድን ያሳያል ብለው ይተረጉሙታል። እኔ ግን ሐዋርያት ሥራ ምዕራፍ 13:33 ላይ ጳውሎስ ከትንሣኤ ጋር ወይም ደግሞ የክርስቶስን ዘላለማዊ የክርስቶስን ክብር መገለጥ ነው ጳውሎስ የሚያመጣው በማለት ይናገራል። Of course ክርስቶስ ከዘላለም ከአባት የተወለደ ነው። ነገር ግን ጳውሎስ ከትንሣኤው ጋር ያገናኛል፣ ከትንሣኤው መገለጥ ጋር ነው የሚያገናኘው በማለት ይተረጉማል። እስቅድም እንዳነበብነው ቁጥር 32 እኛም እግዚአብሔር ለአባቶች ቃል የገባውን የምስራች ቃል ለእናንተ እንሰብካለን፣ ኢየሱስንም ከሙታን በማስነሳቱ ለእነርሱ የገባውን ቃል ለእኛ ለልጆቻቸው ፈጽሟል። ይኸውም በሁለተኛው መዝሙር እንዲህ ተብሎ ተጽፏል፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ደግሞም እርሱ እንዳልበሰበሰ እግዚአብሔር ከሙታን እንዳስነሳው ለማረጋገጥ እንዲህ ብሏል፣ የተቀደሰውንና የታመነውን የዳዊትን በረከት እሰጣቸዋለሁ። ስለዚህም በሌላ ስፍራ ቅዱስህ መበስበስን እንዳያይ አትፈቅድም ይላል። ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፍቷል። ከአባቶችም ጋር ተቀብሮ ስጋው በስብሷል። እግዚአብሔር ከሙታን ያስነሳው እርሱ ግን መበስበስን አላየም። ከዛ ይህ ኢየሱስ ክርስቶስ እንደሆነ ወደ መናገር ይሄዳል። ስለዚህ አንተ ልጄ ነህ ዛሬ ወለድሁህ የሚለው ትንሣኤው ነው ማለት ይተረጉመዋል። But Paul, who is more faithful and better qualified interpreter of this prophecy in Acts 13:33, calls our attention to the manifestation of heavenly glory of Christ, of which I have spoken. This expression to be begotten does not therefore imply that he then began to be the Son of God, but that his being so was then made manifest to the world. ታዲያ ኢየሱስ ክርስቶስ ዛሬ ወለድሁህ፣ አንተ ልጄ ነህ፣ ዛሬ ወለድሁህ ሲል ክርስቶስ ከሞት ሲነሳ ተወልዷል ለማለት አይደለም። ባይሆን ከሞት ሲነሳ የእግዚአብሔር ልጅ መሆኑ ተገለጠ። Which is ልጅ መሆኑ already ልጅ ነው። ከሞቱም በፊት ከዘላለም የእግዚአብሔር ልጅ ነው። በትንሣኤው የእግዚአብሔር ልጅ መሆኑ ተገልጧል እንጂ ልጅ ወደ መሆን አልመጣም ይላል። ወደ ታች የሚቀጥልና እንዲያውም ካልቪን እግዚአብሔር ስሉስ የሆነ አምላክ መሆኑ በግልጽ አልነበረውም። በኋላ ግን በሕጉም የእግዚአብሔር መገለጥ ነበረ እንደ ስሉስ አምላክ አዲስ ነገር አይደለም ይላል። ነገር ግን progressively እየደመቀ ነው የመጣው ይላል። በትንሣኤው ደግሞ የክርስቶስ ኢየሱስ ክብር መለኮታዊ የሆነ ማንነቱ ሲታይ ወደ ሙሉ revelation እንደመጣ ይናገራል። Finally, this begetting ought not to be understood of the mutual love which exists between the Father and the Son. It only signifies that he who had been hidden from the beginning in the sacred bosom of God, of the Father, በአባቱ እቅፍ ውስጥ ተደብቆ የነበረው፣ hidden የነበረው እርሱ፣ and who afterwards had been obscurely shadowed forth under the law፣ በሕጉም ደግሞ ኪዳን ውስጥ መገለጥ ውስጥ እንደ ጥላ የሚታየው ልጅ was known to be the Son of God from time when he came forth with authentic and evident marks of sonship. በጣም ግልጽ በሆነ መንገድ በሚታይ መንገድ የእግዚአብሔር ልጅ መሆኑ እየታየ ነው የመጣው ይላል። We have seen his glory as of the only begotten of the Father. ዮሐንስ ወንጌል ምዕራፍ 1 14 ላይ ከአባቱ የሆነውን ክብር የሆነ አይነት ክብር እንዳለው አየን። We must at the same time, however, bear in mind what Paul teaches, that he was declared to be the Son of God with power when he arose from the dead. ጳውሎስም ሮሜ ምዕራፍ 1 ቁጥር 4 ላይ እንደሚለው ከሙታን መካከል ሲነሳ በኃይል የእግዚአብሔር ልጅ መሆኑ ተገልጧል። ስለዚህ and therefore what is here said has a principal allusion to the day of his resurrection ይላል። ስለዚህ እኔ የትንሣኤውን ቀን የተመለከተ ነው ብዬ ተረጉማለሁ በማለት ይናገራል ካልቪን። ስለዚህ በካልቪን ቋንቋ ከሆነ ኢየሱስ ልጅ ወደ መሆን ወይም ወደ መወለድ አልመጣም፣ ነገር ግን ልጅ መሆኑ ተገልጧል። ከዚህ አንጻር ይህ ቁጥር የሚያሳየው ትንቢታዊ በሆነ መንገድ ከዘላለም ዘመናት በፊት የተደረገ ንግግር ወይም ኪዳን ሳይሆን በትንሣኤ የተፈጸመው የኢየሱስ በእውነት የእግዚአብሔር ልጅ ሆኖ መገለጡ ነው ነው። እዚህ ላይ ግን ሐዋርያ ሥራን ወስዶ መተው ጥሩ የማይሆነው የዕብራውያን ጸሐፊ ግን ይህን ጥቅስ በትንሣኤው ማን ነው የተነሳው ከኢየሱስ ክርስቶስ በስተቀር በዚህም የተለየ ስም አለው ለሚለው አይደለም የሚጠቀመው፣ ባይሆን ልዩ የእግዚአብሔር ልጅ መሆኑን ለማሳየት ነው ይህንን ጥቅስ የተጠቀመው። ማንም በትንሣኤው መገለጡን ሳይሆን ለማሳየት የተጠቀመው ከማንም የተለየ ቅዱስ ልጅ መሆኑን ማለትም ኢየሱስ የተለየ ቦታ በእግዚአብሔር ዘንድ እንዳለው ለማሳየትም ነው። በተለይም ለማንም እግዚአብሔር አንተ ልጄ ነህ ብሎ አያውቅም። ከዚህ አንጻር ካየን ዘላለማዊ ንግግር ነው ማለት እንችላለን ወይ ብለን መጠየቅ የሚኖርብናል። ደግሞ ዘላለማዊ የእግዚአብሔር ቃል ነው ብለን እንድናስብ ያደርጋል። ባይሆን of course እውነት ነው በትንሣኤው የእግዚአብሔር ልጅ መሆኑ ታይቷል። ነገር ግን አንተ ልጄ ነህ የሚለው statement ዕብራውያን ጸሐፊ ምን እንደሚል እናንብበው። ዝም ብሎ ካነበብነው ራሱ እንዴት ከመለኮትነቱ ጋር እንደሚያገናኘው ማየት ቀላል ነው ብዬ አስባለሁ። ቅድም ያነበብነው። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል ይላል። Literally ስም ነው የሚላት፣ ልጅ የምትለዋ ላይ ነው ትኩረቱ፣ ትንሣኤው ላይ አይደለም። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል። እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ እኔ ዛሬ ወልጄሃለሁ የሚለውን ለትንሣኤ ልንወስደው እንችላለን። አንተ ልጄ ነህ የሚለው ንግግር ግን ከትንሣኤ ጋር ትንሣኤው ላይ ያ ልጅነቱ የእግዚአብሔር የራሱ ልጅ መሆኑ ታይቷል ማለት አንድ ነገር ነው። ግን ይሄ statement ዘላለማዊ የክርስቶስን የእግዚአብሔር ልጅ መሆኑንና ከእግዚአብሔር የተወለደ መሆኑን አያሳይም የሚለው አያዋጣም። ከታች ሲወርድ ወይስ ደግሞ clear ሲያደርገው አንተ እኔ አባትህ ሆነዋለሁ እርሱም ልጄ ይሆነኛል። ሁለተኛ ሳሙኤል ምዕራፍ 7 ላይ እግዚአብሔር ለዳዊት ሰለሞንን እንዴት which is ከዳዊት የሚመጣውን ሰለሞን ደግሞ እውነተኛው ሰለሞን ኢየሱስ ክርስቶስ ነው። ቤተ መቅደሱን ለእግዚአብሔር የሰራው እኔ አባትህ ሆነዋለሁ እርሱም ልጄ ይሆነኛል ያለው ከመላእክት ከቶ ለማን ነው? ቁጥር 6 ደግሞ እግዚአብሔር በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ስለ መላእክትም ሲናገር መላእክቱን ነፋሳት አገልጋዮቹን የእሳት ነበልባል ያደርጋል ይላል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስትህ በትር ይሆናል። ጽድቅን ወደደ ዓመፃንም ጠላ። ስለዚህ እግዚአብሔር አምላክ ከባልንጀሮችህ በላይ አስቀመጠህ፣ የደስታን ዘይት ቀባህ። ደግሞም እንዲህ ይላል፣ ጌታ አንተ በመጀመሪያ የምድር መሰረትን አኖርህ፣ ሰማያትም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ እንደ ልብስም ይለወጣሉ። አንተ ግን ያው አንተ ነህ፣ ዘመንህም ፍጻሜ የለውም። እግዚአብሔር ጠላቶችህን የእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ከቶ ለማን ነው? መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ይላል። እዚህ ላይ more or less በግልጽ ቋንቋ ክርስቶስ እንዴት ዘላለማዊ ፈጣሪ እንደሆነ፣ የማያረጅ ዘላለማዊ በትረ መንግስት ያለው እንደሆነ ለማሳየት ነው። Which is የእግዚአብሔር ልጅ እንደሆነ፣ ስለ ልጁ ግን በማለት ማለት ነው። ትኩረቱ እሷ ላይ ነው። Unique የባህሪ ልጅ እንደሆነ ለማሳየት ነው ይህን ጥቅስ የተጠቀመው። ስለዚህ ዘላለማዊ የሆነ በአባትና በልጅ መካከል ያለ ንግግር ነው ብለንም መውሰድ እንችላለን፣ ወይ ደግሞ በዛ መረዳት እንችላለን ብዬ አስባለሁ። በዚህ sense ክርስቶስ እንግዲህ በትንሣኤው ብቻ አይደለም ልጁ መሆኑ የተገለጠው፣ በመንፈስ ቅዱስ ሲቀባ ከጥምቀት ሲወጣ ራሱ እግዚአብሔር ምስክርነት እንደሰጠው እናውቃለን። በእርግጥ የትንሣኤውን ያህል ምስክርነት ኃይለኛና ከባድ ባይሆንም ማለት ነው። የትንሣኤው more ሁሉን ነገር ወደ ብርሃን ያወጣ መገለጥ ስለሆነ ማለት ነው። ከዛ አንጻር ልጅ ወደ መሆን አልመጣም። እነዚህ እግዚአብሔር አንተ ልጄ ነህ፣ ልጄ ነው የምወደው፣ በእርሱ ደስ የሚለኝ ልጄ ነው የሚለው ራሱ ልክ መዝሙር 2 ጋር የሚሄድ አይነት ነው። ስለዚህ ከሆነ event ጋር ብቻ ማገናኘቱ ተገቢ አይደለም። እግዚአብሔር ከዘላለም ለልጁ የተናገረውን ነገር ነው በታሪክ ውስጥ ደግሞ የተናገረውም ደግሞ በትንሣኤውም የመሰከረለት። ይህንን ሀሳብ የሚያጸናልኝ ከታች ያለው ቁጥር 8 ላይ ያለው ነው። ምክንያቱም መዝሙር ቁጥር 7 ላይ ቆሞ ነው ቁጥር 8 እንትን የሚሆነው ትርጉም ወደ መስጠት። ምክንያቱም አንተ ልጄ ነህ ዛሬ ወለድኩህ። ታዲያ ይሄ ምንድን ነው ግቡ ሲባል ለምነኝ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ ይላል። ልጅ ስለሆነ ይሄ ሁሉ ነገር ሊደረግለት እንደሚችል ነው የሚያሳየው። የፈለከውን ነገር ጠይቀኝ፣ እግዚአብሔር እንደዚህ ብሎኛል። Ask of me, I shall give thee the heathens for thine inheritance and the uttermost part of the earth for thy possession። ለምን? ልጅ ስለሆነ reason ኑ ነው፣ ምክንያቱ ነው። እግዚአብሔር ቁጥር 8 ላይ እና 9 ላይ ለሚያደርገው ቁጥር 7 ላይ የእግዚአብሔር ልጅ መሆኑ ምክንያት ነው የሚቀርበው። Okay፣ ስለዚህ የቁጥር 7 ሙሉ ጎሉ ምንድን ነው ሲባል ካልቪን ይላል፣ "For in this way all the ungodly are rendered inexcusable, because Christ proved himself to have been endued with lawful power from God, not only by miracles but by the preaching of the gospel" ይላል ጌታ ኢየሱስ። ስለዚህ presumptuous አይደለም፣ በግምት አይደለም፣ ወይ ራሱን በራሱ ዝም ብሎ ንጉስ ነኝ ወይም ደግሞ የእግዚአብሔር ልጅ ነኝ አላለም። No፣ የእግዚአብሔር ልጅ መሆኑን ከዘላለም እግዚአብሔር በሚሰጠው ምስክርነት ላይም ጭምር አድርጎታል። ቁጥር 8 ለምነኝ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ ይላል። ለምነኝ የሚለውን ጠይቀኝ በሚለው ነው መተርጎም ያለበት። ምክንያቱም ልመና መብት እንዳልሆናችሁ የሚያሳይ ነው። እንግሊዝኛውን ቀጥታ ቢተረጉሙ ይሻል ነበር። Ask of me፣ ጠይቀኝ የሚለው more ክርስቶስን ልዑላዊ ወይም ደግሞ የእግዚአብሔር ልጅ መሆኑንም ያሳያል። ምክንያቱም የእግዚአብሔር ልጅ ለመለመን ስለሌለበት እግዚአብሔርን ማለት ነው። ጠይቀኝ የሚለው ይሻላል ብዬ አስባለሁ። ልጄ ስለሆንክ ሁሉንም ጠይቀኝ እየተባለ ነው። የኢየሱስ ትምክህቱ ካልቪን እንዳለው እግዚአብሔር ለእሱ ከሰጠው ስልጣን የመጣ ነው። እግዚአብሔር አባቱ ለእሱ ከሰጠው ቃል የተነሳ ነው። እንግዲህ ነገስታት በታሪክ እንደዚህ ያደርጋሉ ይላል ስፐርጅን።
Ask of me. It was custom among great kings to give to favored ones whatever they might ask። ለምሳሌ አስቴርን አስቴር ምዕራፍ 5 ቁጥር 6 ላይ ንጉሱ የፈለግሽውን ነገር ጠይቅኝ እሰጥሻለሁ በማለት እንደሚናገር እናያለን። ማቴዎስ ወንጌል ምዕራፍ 14 ቁጥር 7 ላይ ሄሮዲስ I think ልጅቷ ዘፈን ላይ ከጨፈረች በኋላ የፈለግሽውን ነገር ጠይቅኝ ብሎ ሲጠይቃት የዮሐንስን ራስ ቆርጦ እንዲሰጣት እናቷን ሄዳ ጠይቃት ሲሰጣት እናያለን። እና የፈለግሽውን ጠይቅኝ በማለት ሲናገሩ የምር ያደርጉታል። ልክ በዛ አይነት መንገድ እግዚአብሔርም ለልጁ እንደዚህ ብሎ ዘላለማዊ በሆነ ንግግር ተናግሯል ብዬ አስባለሁ። በዚህ መሰረት ታዲያ ምንድን ነው እግዚአብሔር ሊሰጠው እየተናገረ ያለው ሲባል expansion ኑን ያሳያል። እስከ ምድር ዳርቻ ጥግ አሕዛብን ሁሉ ደግሞ እስከ ምድር ዳርቻ ግዛት እንዲሆን አንዲቷ space ሳትቀር እሰጥሃለሁ እያለ ነው። ካልቪን ከዚህ ተነስቶ በሆነ ረገድ ይሄ የክርስቶስን ኢየሱስን mediatorial የሆነውን መካከለኛዊ የሆነውን ንግስናውን ያሳያል። ምክንያቱም በባህሪው ኢየሱስ ከዘላለም ሙሉ authority ያለው አምላክ እንደመሆኑ በሁሉ የህይወት ምህዳር ላይ ስልጣን አለው። ከዛ አንጻር ይሄ ግን for ለልክ ልጅ ተሰጥቶናል በሚለው አይነት የኢሳያስ 9 ላይ እንዳለው ማለት ነው። አለቅነትን በጫንቃው ላይ ይሆናል፣ እኔ ወስደዋለሁ ይህንን መግዛት ብሎ ኢየሱስ በዚህ ለእኛ ትልቅ አገልግሎት ነው። እንዲሁም service ነው ነው የሚለው ካልቪን፣ serve ለማድረግ ነው። ኢየሱስ ምንም ለኢየሱስ add የሚያደርገው ነገር የለም። ባይሆን it's for our salvation ያንን ቦታ የወሰደው በማለት ይናገራል። እዚህ ላይ እንግዲህ አሕዛብን ለርስት የምድር ዳርቻ ለግዛት እሰጣለሁ የሚለው ላይ ህዝቦች ሁሉ አንድ ግዛቱ እስከ ጫፍ ድረስ እስከ ጥግ አንዲት ቦታ ሳትቀር እግዚአብሔር እንደሚሰጠው፣ ከዛ ወደ ጎን አይተን ልናልፍ የሚገባው ነገር ካልቪን እዚህ ላይ ራሱ አሕዛብ በእግዚአብሔር ወንጌል እንደሚጠሩ የተስፋን ትንቢት እናያለን። ስለዚህ የአሕዛቦች መጠራት surprise የሚያደርግ ነገር ወይም አይሁዶችን የሚያስገርም መሆን አልነበረበትም። ምክንያቱም as king ለእነሱም ንጉሥ ወደፊት ሊሆን እንዳለ ትንቢታዊ ነው። ይሄ እዚህ ላይ ያለው ቁጥር 8 ላይ ግማሽ ላይ ያለው ማለት ነው። ቁጥር 9 በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃዎች ትቀጠቅጣቸዋለህ። በብረት በትር ትጠብቃቸዋለህ ከሚለው ይልቅ ትሰብሯቸዋለህ ነው የሚለው። ይሄ እንደዚህ ብለን መተርጎም ይጠቅመናል። ምክንያቱም ቁጥር 10 ላይ ላለው ነገር thou shalt break them with rod of iron ነው የሚለው። በብረት በትር ትሰብራቸዋለህ ነው የሚለው። Thou shalt dash them in pieces like potter's vessel ነው የሚለው። እንደ ሸክላ ዕቃ ታደቃቸዋለህ ነው የሚለው። ስልጣኑን ኃይሉን ነው የሚያሳየው። እግዚአብሔር ስልጣን ብቻ አይደለም የሰጠው ኃይልም ጭምር እንደሰጠው ማለት ነው። ልክ እንደዚህ ጠንካራ የሚመስሉ ነገስታት ለሱ እንደ ምድር ሸክላ ናቸው ካለው ኃይል የተነሳ። ስለዚህ ትሰብራቸዋለህ። እነዚህ አሁን ቁጥር 2 ላይ ህዝቦች ያጉረመርማሉ፣ የምድር ነገስታትም በትዕቢት ይናገራሉ። እነሱ ግን በብረት በትር ትሰብራቸዋለህ። ኃይለኛ እንደሆነ ያሳያል። የብረት በትር እንግዲህ ነገስታቶች ሉዓላዊ የሆነ ስልጣናቸውን ለማሳየት የሚይዙት ምልክት ነው። ከዚህ አንጻር እግዚአብሔር ሁሉን የሚገዛበትን ኃይል እንደሰጠው ያሳያል። ማንም ይህ ኃይል እንደሌለው ያሳያል እርሱ ብቻ። ምክንያቱም የምድር ነገስታት ራሱ ደካሞች ናቸው በእርሱ ፊት። የብረት የሚለው የማይሰበር መሆኑን ጭምር ለማሳየት። ስለዚህ የምድር ነገስታት ሁሉ ምንም ጠንካራ ቢመስሉም እንደ ሸክላ ናቸው፣ በጣም ተሰባሪ ዕቃ ናቸው። እነዚህ የዓለም ትላልቅ የሚባሉ ነገስታት ህዝቦች ለእሱ እንደ ደካማ ሸክላ ናቸው። ካልቪን እዚህ ላይ ምን ይላል? ይሄ ግን በሌሎች መዝሙሮች ነቢያቶች በሙሉ ስለ ኢየሱስ ክርስቶስ በደስታ የሚዘምሩት ስለ የዋህነቱ፣ ስለ ምሕረቱና ስለ gentleness ኡ ነው፣ ስለ ትሁት ስለመሆኑ ነው። መዝሙር በተለይም የትንቢት መጽሐፍ ላይ ኢሳያስ ስለ ኢየሱስ የሚያወራው ብዙ ነገር እንዴት ሸምበቆን እንደማይሰብር meek እንደሆነ ነው የሚናገረው። ለምንድነው እዚህ ላይ ግን ጥንካሬውን መዝሙረኛው የሚያሳየው የሚለውን ሲናገር እንደዚህ ይላል። It may be however seem wonderful that while the prophets in other parts of scripture celebrate the meekness, the mercy and the gentleness of our Lord, he is here described as so rigorous, Austere and full of terror ይላል። እጅግ እንዴት አስፈሪ ስልጣን ያለው፣ ኃይል ያለው አካል እንደሆነ ነው እዚህ ላይ የሚገልጠው ይላል። But this severe and dreadful sovereignty is set before us for no other purpose than to strike alarm into his enemies። ጠላቶቹን ሊያስፈራና ሊያስደነግጥ ይገባል ይሄ አይነት ማንነቱ። And it is not at all inconsistent with the kindness with which Christ tenderly and sweetly cherishes his own people። ጠላቶቹን ሊያስፈራ ይችላል። ነገር ግን ይሄ ክርስቶስ ሕዝቦቹን tender በሆነ ልብ፣ ስስ በሆነ ልብና ጣፋጭ በሆነ መንገድ ከሕዝቡ ጋር ያለውን ግንኙነቱን አያጠፋም። He who show himself a loving shepherd to his gentle sheep፣ ለበጎቹ በዚህ አይነት መንገድ ፍቅሩን የሚያሳየው እረኛ must treat the wild beasts with the degree of severity, either to convert them from their cruelty or effectually to restrain them ይላል። ስለዚህ እንደዚህ wild የሆኑ አውሬዎችን በዚህ አይነት ሀያል በሆነ ማንነቱ ነው ማዳን ያለበት። ካልሆነም even ካላዳናቸው ራሱ ህዝቦቹን እንዳይጎዱ መጠበቅ የሚችለው በዚህ ነው። ደግሞ ወደፊት የሚቀጣው በዚህ ነው። ይቀጥልና and certainly both these character are with properly ascribed to him፣ በሁለቱም የእርሱ ባህሪያቶች ናቸው። For he was sent by the Father to cheer the poor and the wretched with the tidings of salvation። ኢሳያስ ምዕራፍ 61 ቁጥር 1 ላይ እንዳለው ለድሆች የእግዚአብሔርን ዓመት ሊያውጅ፣ ማዳን ሊያውጅ እንደመጣ፣ ለታሰሩ መፈታትን፣ ለታመሙ መፈወስን፣ ላዘኑና ልባቸውን ለተሰበረ ከጨለማ ከሞት የሚያላቅቅ የሕይወት ብርሃንን ሊያሳይ እንደመጣ ይናገራል። በሌላው አንጻር ግን as on the other hand many by their ingratitude provoke his wrath against them፣ ሌሎች ግን እሱን ለቁጣ የሚያነሳሱትን እንደሚያስቆጡት ለእነሱ መጨረሻቸው ለዚህ ትዕቢታቸው ጥፋት እንደሆነ ለማሳየት ኃይለኝነቱን ያሳያል። They may fret and kick and with the rage of madmen resist him never so much፣ ሊቃወሙት ይችላሉ በዚህኛው ዓለም፣ but they shall at length be compelled to feel that he whom they refuse to honor as their king is their judge። እንደ ንጉሥ ያልተቀበሉት እርሱ ዳኛቸው እንደሚሆን እዚህ ቁጥር ላይ ያሳያል። ከዚህ ተነስቶ ቁጥር 10 ላይ መዝሙረኛው አሁንም እናንተ ነገስታት ልብ አድርጉ፣ እናንተም የምድር ፈራጆች ተገሰጹ። Be wise now therefore። I think እንግሊዝኛው በጣም ነው የሚያምረው። Be wise now therefore። ይሄ አይነት ስልጣን ካለው፣ የእግዚአብሔር ልጅ ከሆነ እናንተ ነገስታት ጠቢብ ሁኑ፣ ሞኝ አትሁኑ። Be instructed, ye judges of the earth፣ የምድር ፈራጆችም ተገሩ። ከእነዚህ ስልጣኖች ይነሳና ይመክራቸዋል። ተዉ፣ ቁጥር 2 ላይ የሚያስሄዱትን ይመክራቸዋል። ይህም ሰምታችሁ ብልጥ ሁኑ፣ አትሳፈጡ። ነገስታቶች ራሳቸውን ሲያስቡ የተለዩ አድርገው ከተራው ሕዝብ ሊያዩ ይችላሉ። በዚህም የተለዩ እንደሆኑ ራሳቸው ሊያስቡም ይችላሉ። ነገር ግን እዚህ ላይ እንዳይታለሉ ይመክራቸዋል። ቁጥር 11 ላይ ከላይ ለሚያሳዩ ነገስታት ምክር እነዚህ ቁጥር ላይ ተሰጥቷል። ማቴዎስ ወንጌል ምዕራፍ 14 ቁጥር 31 ላይ ጌታ ኢየሱስ like ቤት ስለ መስራት አንስቶ የሚያወራው story አለው፣ which is ቤትን ለመስራት አንድ ሰው ጀምሮ ቢያቆም ውርደት ይሆንበታል። ደግሞ 20,000 ጦር አስከትሎ ለሚመጣ ንጉስን፣ I think ሉቃስ ወንጌል ላይ ነው፣ ይቅርታ maybe ካልተሳሳትኩ፣ አስከትሎ የሚመጣውን ንጉስ ለመዋጋት የሚመጣ 10,000 ወታደር ብቻ ያለው ሰው ሞኝ ነው በማለት ይናገራል። ስለዚህ ቀድሞ ሰላምታ በመስጠት እርቅ ያደርጋል። ስለዚህ እናንተም ይሄን ኃይለኛ መሆኑን ስታዩ ኢየሱስ ክርስቶስ በስብከት የሚመክረውን ምክር ነው የሚያሳየው። ዛሬም ካልቪን እንደሚለው ክርስቶስ በአገልጋዮቹ በኩል እንዲህ አይነት ምክርን ይመክራል። ጠቢብ ሁኑ፣ ሞኝ አትሁኑ ብሎ የመዳንን ምክር እንደሚመክር ካልቪን ይናገራል። ቁጥር 11 ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። አሁንም ምክሩን ይቀጥላል። ስለዚህ serve the Lord with fear, rejoicing with trembling ይላል። በፍርሃት ተገዙ። ተገዙ ብቻ ሳይሆን በፍርሃት ተገዙ። ሁለቱም ላይ ይጨምራል። ተገዙ ይልና በፍርሃት፣ በመራዳችሁ ደስ ይበላችሁ ደግሞ በመንቀጥቀጥ። ብዙ ጊዜ ምንድን ነው የሚባለው? እግዚአብሔርን በፍርሃት አይደለም ማምለክ ያለብን or ደግሞ በመርበድበድ እግዚአብሔር ፊት አይደለም መኖር ያለብን ይባላል። ነገር ግን አዎ ደስታ አለበት፣ ነገር ግን በራድም መኖር አለበት። ፍርሃት መገዛት ያስፈልጋል። ፍርሃት ነው። እግዚአብሔር ያልተፈራ ማን ሊፈራ ነው? ፍርሃት ለማን ሊኖረን? Or ደግሞ መርበድበድስ ለማን ሊኖር? ስለዚህ ጠቢብ መሆን ነው። Be wise፣ wise መሆን ነው። ይሄ ከእግዚአብሔር ልጅ እግር ስር መሆን ብልጠት ነው። እሱን wisdom ነው የሚናገረው። እንግዲህ መዝሙር 1 ላይ የእግዚአብሔርን ሕግ የሚጠብቅ ምስጉን ነው፣ የተባረከ ነው ብሏል። መዝሙር 2 ላይ ደግሞ በልጁ በክርስቶስ በኩል፣ በመሲህ በኩል ከእግዚአብሔር ስር የሚሆን wise ነው፣ ጠቢብ ነው። ቁጥር 12፣ ተግሳጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ፣ ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው ይላል። እንግሊዝኛው ላይ kiss the Son፣ ልጁን ሳሙት። ይህ የፍቅር ምልክት ነው። እንደ ይሁዳ የመሸጥ ሳይሆን የምር ከልብ በሆነ ፍቅር፣ like ኢየሱስን መገዛት ብቻ ሳይሆን ፍቅር ይኖራችሁ ለእግዚአብሔር ልጅ። ልክ ካልቪን ምን ይላል? The term kiss refers to the solemn token or sign of honor which subjects were wont to yield to their sovereign ይላል። ለሚገዟቸው ሰዎች እጃቸውን በመሳም ይሁን መገዛታቸውን መውደዳቸውን ይገልጣሉ። ልክ እንደዚሁ ለእግዚአብሔር ልጅ እንደዚህ አይነት ልብ ሊኖራቸው ያስፈልጋል። The same is that God is defrauded of his honor if he is not served in Christ ይላል ካልቪን። እግዚአብሔር በልጁ በክርስቶስ ኢየሱስ ሰዎች ካልተገዙለት እንደተናቀ ነው እግዚአብሔር የሚያየው ነው፣ ወይ ክብሩን እንደተነፈገ ነው የሚያየው። ሙስሊሞች እግዚአብሔርን እያከበሩ አይደለም። በልጁ በክርስቶስ ኢየሱስ እግዚአብሔርን የማይፈራ ሁሉ አምላክ የለውም። እግዚአብሔርን እንደ መናቅም ነው። ልጁን አለመሳም፣ ነቢይ ነው እያሉ ማሾፍ ማለት ነው። መቀለድ ነው። By the way እሱ ንጉሥ ነው። ይሄ ዘላለማዊ የእግዚአብሔር ልጅ ነው። ኢየሱስን ከእግዚአብሔር እንደተሰጠው እርሱን መቀበል እግዚአብሔርን መፍራት ነው። እንግዲህ ኦርቶዶክሶች እግዚአብሔርን አያውቁም የምንለው ለዛ ነው። ማንም ለነገሩ ፕሮቴስታንቶች ማለት እንችላለን። ክርስቶስን በእርሱነቱ ማወቅ ድነት ነው። አለዚያ እግዚአብሔር ከክርስቶስ ውጪ አይገኝም። እንዲያው ምን ይላል? Since it is the will of God to reign by the hands of his Son። እግዚአብሔር በልጁ በክርስቶስ በኩል ሁሉን ነገር መግዛት ፈልጓል። ከእሱ ጋር ያለው ግንኙነት ሁሉ በልጁ በኩል እንዲሆን delegate አድርጓል ክርስቶስን። And since he has engraved on his person the marks and insignia of his own glory፣ የክብር ምልክት በልጁ ላይ አድርጓል። The proper proof of our obedience and piety toward him is reverently to embrace his son። እግዚአብሔርን መፍራት የሚፈልግ ሰው አለ? እግዚአብሔርን ማምለክ የሚፈልግ ልጁን ይቀበል ይላል። እግዚአብሔርን በልጁ ይወቅ። Whom he has appointed king over us፣ ንጉሥ እንዲሆን የሾመው ነው። እንደዚሁ የእግዚአብሔር ትእዛዝ ወይም ደግሞ ውሳኔ ከሆነ ዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ የሚላል አይደለ? ልጅን የሚያከብር እርሱ አባትን ያከብራል፣ ልጅን የማያከብር እርሱ አባትን አያከብርም። ለምንድን ነው እንደዚህ መሆን ያለብን? ጠቢብ መሆን ያለብን፣ መገዛት መሳም ያለብን? ጌታ እንዳይቆጣ እናንተ በመንገዱ እንዳትጠፉ ነው ይላል ካልቪን። What follows immediately after is a warning to those who despise Christ that their pride shall not go unpunished. ማስጠንቀቂያ ክርስቶስን ለሚንቁ ለትዕቢታቸው ይላል። ትዕቢታቸው ሳይቀጣ እንደማያልፍ እየተናገረ። As if he had said, as Christ is not despised without indignity being done to his Father። ክርስቶስን ንቃችሁ እግዚአብሔርን ሳትነኩት ልታልፉ አትችሉም። ልጁን መንካት እግዚአብሔርንም ጭምር መንካት ነው። ለምን? እግዚአብሔር ይላል who has adorned him with his own glory። እግዚአብሔር በገዛ ክብሩ ልጁን ሸልሞታል። So the Father himself will not allow such an invasion of his sacred rights to pass unpunished ይላል። እግዚአብሔር አባት ራሱ አይተዋችሁ፣ ቁጣው ይነዳል ልጁ ሳይሳም ሲቀር ማለት ነው። ዮሐንስ ወንጌል ምዕራፍ 3 ላይ መዝሙርና ዮሐንስ የመዝሙር መጽሐፍና ዮሐንስ ወንጌል አንድ ላይ ሲነበብ በጣም በጣም interesting ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 33፣ ቁጥር 32፣ ያየውንና የሰማውን ይመሰክራል፣ ነገር ግን ምስክርነቱን ማንም አይቀበልም። ምስክርነቱን የተቀበለ ሰው እግዚአብሔር እውነተኛ እንደሆነ አረጋገጠ። የኢየሱስን ምስክርነት የሚቀበል ሁሉ እግዚአብሔር እውነተኛ ነው ብሎ ማረጋገጡ ነው። ካልሆነስ ውሸታም ነው እያለው ነው። ቁጥር 34፣ እግዚአብሔር መንፈሱን ሳይሰፍር ስለሚሰጥ ለኢየሱስ ክርስቶስ እግዚአብሔር የላከው የእግዚአብሔር ቃል ይናገራል። አብ ወልድን ይወዳል፣ ሁሉንም ነገር በእጁ ሰጥቶታል። ልክ መዝሙር 2 ላይ እንደምታዩት በወልድ የሚያምን ሁሉ የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ይሆናል እንጂ ሕይወትን ከቶ አያይም ነው የሚለው። ያኛው 1954 እያሰብኩ ከቶ አያይም ነው የሚለው።
እዚህ እግዚአብሔር ቁጣው ትነዳለች ልጁ ላይ ሁሉም ስለሰጠ ማለት ነው። የእግዚአብሔር ክብር በልጁ ላይ ስለሆነ ማለት ነው። ቁጣው ፈጥና ትነዳለች እና ይላል። ከተቆጣ በቃላችሁ ነው። ደግሞም ፈጥኖ ይቆጣል በዚህ ነገር። ካልቪን እንደዚህ ይላል ስለዚህ ሲያወራ፣ ይህንን ስናስብ ግን ዘላለማዊ የሆነውን ፍርድ ነው ማሰብ ያለብን። But it is more suitable to apply it to time and to view it as a warning to the proud not to be harden themselves in their stupidity and indifference፣ በሞኝነታቸውና በግዴለሽነታቸው ራሳቸውን በትዕቢት እንዳይወጥሩ ይሄ ማስጠንቀቂያ ነው። Nor flatter themselves from the patience of God፣ የእግዚአብሔርን ትዕግስትንም እንዳይንቁ፣ with the hope of escaping unpunished ይላል። ሳይቀጡ እንደሚያልፉ በማሰብ ይላል። እዚህ ላይ እንግዲህ ዮሐንስ ወንጌል ምዕራፍ 3 ላይ እንግዲህ ሕይወትን ከቶ አያዩም ሲል በዚህኛው ዓለምም ሕይወትን አያዩ። ምክንያቱም መንፈስ ቅዱስን ሳያውቁ መኖር ሕይወትን ማጣት ነው። በወዲያኛው ዓለምም የሕይወትን ሽታ እንኳን ከቶ አያዩ። እግዚአብሔር በዚህ አይነት መንገድ ሊቀጣን ያለው በልጁ ሲኦል የለም ሰዎች ሲሉ ያሾፋሉ። Which is እግዚአብሔር የልጁን መናቅ የራሱ መናቅ ስለሆነ ዝም ብሎ አያልፈውም። በዚህ አይነት አስጨናቂ መዝሙርን አስፈሪ ያደረገውና እንግዲህ መዝሙር 1 ላይ 2 ላይ ሲጀምር ሰዎቹ እንዴት bold እንደሆኑ፣ ደፋር እንደሆኑ አሳይቶ መጨረሻ ላይ ትልቅ ማስጠንቀቂያ ሰጥቶ ግን በወንጌል ተስፋ ቃል ነው የሚዘጋው። ልክ መዝሙር 2 ላይ እንዳለ የተመሰገኑ ናቸው ብሎ፣ በእርሱ የታመኑ ሁሉ የተመሰገኑ ናቸው። ካልቪን በእርሱ የታመኑ የሚለውን በኢየሱስ ክርስቶስ የታመኑ ለማለት ነው በማለት ይጠቀማል። ምክንያቱም ልጁን ሳሙት እያለ ነው የመጣው። ከክፍሉም አንጻር ያ ነው ትርጉም የሚሰጠው። እግዚአብሔርን ቀጥታ እመኑ ሳይሆን በእርሱ በልጁ ታመኑ በማለት። Blessed are all they that put their trust in him should be read as a distinct sentence by itself. The pronoun him may be referred as well as to God as to Christ. ለእግዚአብሔርም ለክርስቶስም ሊውል ይችላል። But in my judgment፣ በራሴ ግን ፍርድ፣ it agrees better with the whole scope of the Psalms፣ ከመዝሙር መጽሐፍ ከዚህኛው ክፍል አውድ አንጻር፣ to understand it of Christ whom the psalmist before enjoined kings and judges of the earth to kiss ይላል። ስለዚህ ልጁን መሳም የዘላለም ድነት ነው። ስለዚህ በእርሱ ታመኑ፣ ልክ በዚህ ዳኛ ታመኑ ነው የሚለው። ይሄ በጣም የሚገርም ነው። የኢየሱስ ንጉሥ መሆን እንደ በእርሱ ከታመናችሁ መታችሁ ከእግሩ ስር ከሆናችሁ ደህና፣ ካልሆነ ያጠፋችኋል። ስለዚህ ቀድማችሁ ሂዱና በእርሱ ታመኑ፣ በእርሱ ውስጥ ወደ እርሱ ሽሹ እያለ፣ ካልሆነ ግን there will come a time፣ መዝሙር 1 ላይ እንዳለው የፍርድ ቀን ይመጣል፣ ያኔ የብረት በትሩን ሁሉ የሚያይበት ቀን ይመጣል በማለት ይናገራል። እዚህ ላይ ቆመን እንግዲህ እግዚአብሔር ልጁን ኢየሱስን እንድናውቅ ስላደረገን፣ ከሌሎች ጋር ተሞኝተን እሱ ላይ እንዳናምፅ እግዚአብሔር በእውነተኛ መገለጥ ስላሰበን አመስግነን አጭር ደቂቃ ውስጥ ከዛ በራሳችን በግል ልመናዎቻችንን በእግዚአብሔር ፊት አቅርበን በጉባኤ ጸሎት እንዘጋለን።